ሰላም ጤና ይስጥልኝ የጆን ባላደራ ዩቲዩብ ቻናል ተከታታዮች፣ የአብስራ ተፈራ እባላለሁኝ። ዛሬ እንግዲህ ወቅታዊ ነገሮችን ባስመለከተ መልኩ ከመምህር ጆን ጋር ቆይታ አደርጋለሁ። ትንቢትና በትንቢት ዙሪያ ባሉ ሀሳቦች ላይ ነው የምንወያየው። የተለያየ የማህበረሰብ ክፍል በተለይ ወጣቱን ባማከለ ብዙ ጥያቄ እያስነሳ የሚገኝ ጉዳይ ቢሆንም ትንቢቶችና አፈጻጸማቸው በሚል በተለይ ቄስ በሊናን ባስመለከተ መልኩ እሱ ላይ ያተኮረ ቆይታ እናደርጋለን ከመምህር ጆን ጋር። በድጋሚ እንድትከታተሉ ጋብዛለሁ። መልካም ቆይታ። መምህር ጆን፣ በድጋሚ ስለሰጠኝ እድል አመሰግናለሁኝ። እንግዲህ ያው በትንቢት ዙሪያ የምናነሳ ቢሆንም በዋናነት የቄስ በሊናን ትንቢቶች አንስተን እንድንወያይ እፈልጋለሁ። በእሳቸው በተጻፈው መጽሐፍ ላይ አንተ ምን አይነት ሀሳብ አለክ? የመጀመሪያ ሀሳቤ ይህን ባደርግ ደስ ይለኛል፣ ለመወያየት እንዲመቸን።
ምን ይመስልሃል በአንተ የሚለው አንድ ማህበረሰባችን ካለበት ከሌላ የማልደፍረውን ጥያቄ ልመልስልሽ፣ ማለት ሳልደፍረው ማልፈው፣ አሁን የቄስ በሊና ሳርካ መጽሐፍ ከእግዚአብሔር ነው የሚሉ ሰዎች የመኖራቸውን ያህል ይሄ ነገር ከእግዚአብሔር አይደለም የሚሉ ሁለተኛው ገጥመውኛል። በሶስተኛው ደግሞ ከእግዚአብሔር ቢሆንም ብለው ደግሞ የሚያነሷቸው የተለያዩ ነገሮች አሉ የሌሎችም። ስለዚህ ወደ እኔ አምጥተሽ ከጠየቅሽኝ ይሄ መጽሐፍ ከእግዚአብሔር አይደለም ብዬ ደምድሜ የምናገርበት ነገር የለኝም፣ ወይ ደግሞ ከእግዚአብሔር ነው ብዬ ልልሽም አልፈልግም። በአጠቃላይ ግን መጽሐፍቶችን ግን ትንቢቱ ምን ይመስላል የሚለው ግን መወያየት እንችላለን ማለት ነው።
እሺ መምህር ጆን፣ እንግዲህ መጽሐፉን ብናየው ምን ይመስልሃል? ማለት ጠቅለል ያለ ሀሳብ ስለሆነ የሰጠኸኝ ነውም አይደለም አላልክም እና ለእኔም ሆነ ለተመልካቾች ግልጽ ሆኖ እንዲቀርብ መጽሐፉን በአጠቃላይ ብናየው ምን ይመስልሃል?
እንግዲህ ወደ መጽሐፉ እንሂድ። በአጠቃላይ የቄስ በሊና ሰርካ መጽሐፉ ይዘቱ ምን ይመስላል፣ መቼ ነው የሚለው በአጭሩ እናስቀምጥና ከዛ ተነስተን step by step እየሄድን እንግዲህ ግምገማውም ሌላው ነገር ወደ ህብረተሰቡ እናደርገው የሚሻል ይመስለኛል። ቄስ በሊና ሰርካ እንደሚታወቀው የከፍታ ዘመን ለኢትዮጵያ ብለው የጻፉት መጽሐፍ ላይ መቼ ነው ራእዩን የተቀበሉት ብለን ስንመለከት ራእዩን የተቀበሉት እሳቸው እንደሚናገሩት ጀርመን በነበሩበት ጊዜ በ1994 ዓመተ ምህረት ላይ መልእክቱን እንደተቀበሉት ይናገራሉ። ይህንን መልእክት በመጽሐፍ ደረጃና በሲዲ ደረጃ ያዘጋጁት ደግሞ በ1998 ዓመተ ምህረት ላይ ነው። በጽሁፍ ደረጃ በዚህ መልኩ እንዲዘጋጅ የረዳቸው ወይም እንዳዘጋጅ ሆኖ አብሯቸው የሰራው ሀብታሙ ኪታባ የሚባልና በአጠቃላይ በ1998 ዓመተ ምህረት ብርሃንና ሰላም ማተሚያ ቤት እንደታተመ ነው የሚነግረው። 95 ገጾች ያሏት አነስተኛ መጽሐፍ ናት። የራሳቸው ትንቢቶችና የመጽሐፉ አዘጋጅ የሀብታሙ ደግሞ የራሱ ግጥሞች፣ የራሱ አስተያየቶች ምናምን ያሰፈረበት ነው። ስለዚህ መጽሐፉ በአጠቃላይ ይሄን ሲመስል ወደ ውስጥ ገብተን በምናይበት ጊዜ በዋናነት ቄስ ቤሊና ሰርካ የተቀበሏቸውን መልእክቶች በምን ሁኔታ ከምን ተነስተው ምን አይነት ጥያቄ እንደነበረባቸው ከዛ በኋላ በምን መልኩ ትንቢቱ እንደተቀበሉት ይናገራሉና ምናልባት ባጭሩ ለተመልካቾች more ትኩረት የምናደርገው ከመጽሐፉ ትንታኔ የምሰጥበት የሀብታሙ ትንታኔ ግጥሞችና ሌሎች ሀሳቦች ሳይሆን እሳቸው ትንቢት ብለው ተቀበልኩት ያለው ትንቢት ላይ ስናተኩር ሲጀምር ኢትዮጵያን አየኋት ይላሉ። ኢትዮጵያን አየኋት በሚለው እግዚአብሔር አሳየኝ በሚለው ትንቢታቸው 94 ዓመተ ምህረት ከሌሊቱ 9 ሰዓት 10 ሰዓት አካባቢ ይሆናል ይላሉ። ጀርመን በነበሩበት ስለ ሀገራቸው ኢትዮጵያ ብዙ ጥያቄ የነበረበት ሰዓት ላይ ነው። ሲጸልዩ ነው ይህንን መልእክት ተቀበልኩት የሚሉት እና ከሌሊቱ 9 ሰዓት ወይ 10 ሰዓት ባሉት ላይ ኢትዮጵያን አሳየኝ ይላሉ። በቄስ በሊና ሳርካ በወቅቱ ትንቢቱን ሲቀበሉ ኢትዮጵያ ሲሉት እሳቸው ባዩት መልእክት ኢትዮጵያ የሚለው ኤርትራን የጨመረ በቀድሞው በአጼ ኃይለ ሥላሴም በደርግ ዘመንም የነበሩ 14 ክፍላተ ሀገሮች ያሏት ኢትዮጵያ እግዚአብሔር አሳየኝ ይሉና ኢትዮጵያ ደግሞ በሶስት አቅጣጫ የተለያየ ስልጣኔ ወይም ለውጦች የሚያዩበት ያያሉ። ለመግለጽ ያክል ይሄ 94 ዓመተ ምህረት ስለመቀበላቸው የሚናገሩት ገጽ 46 ላይ ያለው የመጽሐፉ ገጽ ላይ ነው። ስለዚህ በሕይወቴ አይቼው ማላውቅ አየሁ ሲሉ ካዩዋቸው ነገሮች ውስጥ ኢትዮጵያ በሶስት ተከፋፍላ ማለት ተለያይታ ለማለት ሳይሆን የተወሰነ group የሆነ ነገር ሲታይበት የሆነ group የሆነ ነገር ሲሆን አየሁ የሚሉት መልእክታቸው ነው። በገጽ 52 ላይ የቀድሞ ኢትዮጵያ አየሁ ባሉበት ላይ ለምሳሌ ሶስቱ የከፋፈሉበት በራእያቸው ያዩት ነገር ለምሳሌ አንደኛው ላይ ኤርትራ፣ በጌምድር በዚህ ዘመን አጠራር ጎንደር፣ ወሎና ትግራይ እነሱ አካባቢ ተመሳሳይ የሆነ ነገር እግዚአብሔር እንዳሳያቸው፣ ለምሳሌ ሰፋፊ የኢንዱስትሪ እድገቶች በግ እርባታ እና ለእርድ ለሽያጭ የሚሆኑ ዶሮ፣ ፍየል፣ ድንጋይ፣ በተለይ ደግሞ ትግራይ አካባቢ ብረታ ብረት፣ ወርቅና እብነበረድ፣ ፍራፍሬም ሲመረት እንዳሳያቸው እግዚአብሔር ይናገራሉ። ሁለተኛው የኢትዮጵያ ክፍል ብለው የሚያሳዩት ባሌ፣ አርሲ፣ ሸዋና ጎጃም አንድ ላይ የያዘ ነው። እዚህ ቦታ ላይ የተትረፈረፈ በእህል በዘመናዊ ሁኔታ ሲመረት አየሁ ይላሉ። ሌላው በጣም አስገራሚ የሚያደርገው በዚህ መልእክታቸው ላይ የዶሮ ቆዳ ሳይቀር ለሽያጭ የሚቀርብበት አግሮ ኢንዱስትሪ በጣም በዘመናዊ ሁኔታ የእርሻ ምርት እንደሚመረት እግዚአብሔር እንዳሳያቸው። በሶስተኛው የኢትዮጵያ ክፍል የሚሉት ሐረርጌ፣ ሲዳማ፣ ጋሞጎፋ፣ ከፋ፣ ኢሉባቡርና ወለጋን አንድ ላይ የያዘው ደግሞ ቡና፣ የሻይ ቅጠሎች፣ ቅመማ ቅመም፣ የአበባ ምርቶችና ሌሎችም በከፍተኛ ሁኔታ እንደሚመረት እግዚአብሔር እንዳሳያቸው ይናገራሉ። ከዚህ ጋር በተያያዘ እንግዲህ ሶስት ትልልቅ የአየር መንገዶች፣ የአውሮፕላን ማረፊያዎች እንደሚሰሩ፣ ከፍተኛ የማዕድን ውጤቶች ከኢትዮጵያ እንደሚገኝ፣ እንደሚወጣ፣ የከበሩ ድንጋዮች እንዲሁም ነዳጅ፣ የአዲስ አበባ ገጽታ እንደውም እቺ የዓለም ዋና ከተማ እስኪሉ ድረስ ያስደነቃቸው በገጽ ከ52 እስከ 62 ባለው ነው ይህን የምናገር ያለሁት። የመንገዶች፣ ሰፋፊ መንገዶች መዘርጋት፣ የባቡር መንገዶች እስከ ኬንያ ብሎም ወደ ታች የሚዘረጋ ወደ ሶማሊያ አቅጣጫ ኤርትራና ሱዳን የጎረቤት ሀገሮችንም የሚያገናኝ ሰፋፊ መንገዶች እንደሚሰራ፣ ከፍተኛ የኤሌክትሪክ ኃይል በንፋስ የኃይል ማመንጫዎች የሚመነጩ የኤሌክትሪክ ኃይሎች እንደሚኖሩ፣ የኢትዮጵያ ተራሮች በአረንጓዴዎች እንደሚሸፈኑ፣ ሐይቆችና ወንዞች በጣም እንደገና እንደሚያቆጠቁጡ ወይም እንደገና ውሃ ይዛሉ፣ ከፍተኛ የመስኖ ስራዎች ይኖራሉ። ከዚህ ጋር አያይዘው እንግዲህ ትንቢታዊ መልእክታቸው በአጠቃላይ ይሄ ይመስላል። ከዚህ ጋር አያይዘው ይሄንን ግን መቼ ነው ተፈጻሚ የሚሆነው ሲሉ በሚቀጥሉት 30 ዓመታት ብለው ያስቀመጡት ነው። ስንጠቀልለው መጽሐፉ አጠቃላይ ይዘቱን ይሄን ይመስላል።
ጠቅለል አድርገህ ነው ያቀረብከው። መጽሐፉን ለማየት ችያለሁኝ። እኔም ያው አንብቤውም ስለነበር ግልጽ በሆነ መልኩ ነው መምህር ያቀረብከው። ትንቢቱ ጅማሬና ፍጻሜ አለው ወይ? መቼስ ተጀምሮ መቼስ ነው ሊጠናቀቅ የሚችለው? እነዚህን ነገሮችስ አንተ በአንተ እይታ አይተሃቸዋል ወይ? ልታነሳቸው የሚገቡ ነጥቦችስ አሉ ወይ?
ቄስ በሊና እነዚህ መልእክቶች አየሁ በሚቀጥሉ 30 ዓመት ይፈጸማል ብለው በተናገሩበትና ዝርዝር ባየናቸው መልእክቶች ላይ ጊዜ ትንቢቱ መቼ እንደሚጀመር፣ ትንቢቱ እስከ መቼ እንደሚሄድም በግልጽ ያስቀመጡበት ሁኔታ ላይ አለ። እንደተናገርኩት ቀደም ብዬ ገጽ 44፣ 46 ላይ ባለው ነው 94 ዓመተ ምህረት ላይ መልእክቱ እንደተቀበሉት የሚናገሩት። ከዛ በኋላ በገጽ 70 ላይ ስንደርስ ስለ ትንቢቱ አፈጻጸምና ምን ይዘት እንዳለው በተናገሩበት አንደኛ ትንቢታቸው ምንድን ነው የሚለው? 30 ዓመታት እግዚአብሔር አሳየኝ ይላሉ። እነዚህ በፊት ያሉ 30 ዓመታት ናቸው ብሎ እግዚአብሔር 30 ቁጥር አሳየኝ ይላሉ። ስለዚህ እነዚህ 30 ዓመታት ደግሞ በሶስት 10 ዓመታት የተከፈሉ ናቸው ብለው ያስቀምጣሉ። የመጀመሪያ 10 ዓመት፣ ሁለተኛ 10 ዓመት፣ ሶስተኛ 10 ዓመት ብለው ነው ያስቀመጡት። መቼ ነው ትንቢቱ የሚፈጸመው ብለን ስንመለከት ደግሞ በገጽ 70 ላይ በግልጽ ያስቀመጡት ነገር አለ። ከ1993 አጋማሽ ጀምሮ ይላሉ። የኛ አጋማሽ ጥር፣ የካቲት፣ መጋቢት ነው የዓመት አጋማሽ ልንለው የምንችለውና አጋማሽ ጀምሮ ይላሉ ከ93 ዓመት። ይሄም ትንቢቱ ከመቀበላቸው በፊት ያለው already የትንቢቱ መፈጸም ጅማሬ እንዳገኘ ነው የሚያሳየውና 93 ላይ ይላሉ። እንግዲህ ከ93 አጋማሽ ጀምሮ ካሉን ቄስ በሊና ሰርካ በመጽሐፋቸው ይህን በግልጽ ስለሚያስቀምጥ 30 ዓመት ከዚህ በኋላ ነው የምንደምረው ማለት ነው። ስለዚህ በእሳቸው አገላለጽ የመጀመሪያው 10 ዓመት የምንለው ከ93 ዓመተ ምህረት አጋማሽ ጀምሮ እስከ 2003 አጋማሽ ነው ማለት ነው የመጀመሪያው 10 ዓመት። ሁለተኛ 10 ዓመት የምንለው አሁንም ከ2003 አጋማሽ ጀምሮ 10 ስንደምርበት እስከ 2013 ያለው ማለት ነው። ይህም በትንቢታቸው ሁለተኛው 10 ዓመት ያሉበት ፍጻሜ የሚያገኝበት ማለት ነው፣ አሁን ያለንበት ወቅት ማለት ነው። ሶስተኛው 10 ዓመት ብለው የገለጹበት ደግሞ ከ2013 አሁን ካለንበት ጀምሮ ለሚቀጥሉት 10 ዓመታት እስከ 2023 አጋማሽ እንደሆነ መረዳት እንችላለን ማለት ነውና ጅማሬው 1993 አጋማሽ፣ ፍጻሜው 2023 አጋማሽ ይፈጸማል ብለው ነው የነገሩን።
እንግዲህ ቄስ በሊና በሀገራችን በኢትዮጵያ በተለይ ያው የፕሮቴስታንት እምነት ተከታይ በአጠቃላይ በዚህ እምነት ተከታዮች ውስጥ ተሰሚነት ያላቸው፣ ተጽዕኖ የፈጠሩ፣ ከዛም ባለፈ የማያምነው ማህበረሰብም መጽሐፎች የጻፉትን መጽሐፍ ገዝተው ያነበቡ እንዲሁም የራሳቸውን ሀሳብ ሲሰጡ የሚሰማበት አጋጣሚዎች አሉ። እና እንግዲህ አንተ እንዳስቀመጥከው ማለት መጽሐፉ ላይም እንዳለው ሶስት አስር ዓመታቶች ተከፋፍለው ተቀምጠዋል። በእነዚህ ውስጥ ምንድን ነው ይፈጸማል ተብሎስ የተቀመጠው? ግልጽ እንዲህ ቁጭ አድርገህ ስታስቀምጠው እንዴትስ እየሄደ ነው ያለው? እንዴት ልትገልጽልን ትችላለህ?
ትንቢቶች ሲነገሩ ነገሮችን እንዲህ ነገሮችን ማየት መለማመድ መድፈር ነውር እንዳይደለ በዚህ አጋጣሚ ተመልካቾቻችንም እንዲያስቡ እፈልጋለሁ። ወደ ጥያቄዎች ስመጣ ቄስ በሊና ሳርካ ምን ብለው ነው ያስቀመጡት? ከገጽ 70 የሚጀምረው ሶስት አስርት ዓመታት ያሏቸው 30 ዓመት የመጀመሪያው 10 ዓመት ምን ይሆናል ብለው ነበር የተናገሩት። የመጀመሪያው 10 ዓመት ማለት መጀመሪያ መቼ ነው ስንል በራሳቸው አቆጣጠር ከ1993 አጋማሽ ጀምሮ እስከ 2003 አጋማሽ ያለው ነው 10 ዓመት የምንለው። በዚህ ወቅት ውስጥ ምን ይሆናል ብለው ነበር በመልእክታቸው የተናገሩት ወይም ተቀበልኩት የሚሉት መልእክት ምን ይሆናል ነው ያሉት ሲባል አንደኛ በትልቁ የምንወስደው ይሄ ወቅት ይላሉ ከእግዚአብሔር በሰማሁት ብለው ባስተላለፉት መልእክት የሽግግር ወቅት ነው ብለው ያስቀምጡታል። በጣም ፈታኝ የሆነ የሽግግር ወቅት ነው ብለው ያስቀምጡታል። ይሄም ፖለቲካዊም መንፈሳዊም ነገሮች ላይ ትልቅ ተግዳሮት የሚበዛበት፣ ምናልባትም እሳቸው ሲገልጹት ያ 10 ዓመት ሊነጋ የማይችል የሚመስል የጨለማ ጊዜ፣ ግን መንጋቱ አይቀርም፣ ግን የሚነጋ የማይመስል የጨለማ ጊዜ ነው ብለው ይናገራሉ። አሁንም በዛ ወቅት ላይ ስለ ሃይማኖታዊ ነገር ካነሳን በተለይ ቤተክርስቲያን በጣም ትልቅ ፈተና ውስጥ ትወድቃለች ብለው ያስቀምጣሉ። እንደ አንኳር አድርገን የምንወስደው ፖለቲካዊ ሁኔታው በጣም የሚያስፈራ የሚሆንበት ከ93 እስከ 2003 ነው። ሲቀጥል የማይነጋ የሚመስል በጣም ጨለማ አስፈሪ ወቅት እንደሚሆን፣ ወደ ቤተክርስቲያንም ስንመጣ ቤተክርስቲያን ፈተና ውስጥ የምትገባበት ውስጥ ለውስጥ ሊሆን ይችላል። የተለያዩ ነገሮች ከሚፈጠሩ ጋር ተያይዘው በጣም ከባድ የሚመስል ይላሉ። ሁለተኛው 10 ዓመት በዚህ ወቅት ግን በተለይ በመጀመሪያ 10 ዓመት ምንም እንኳን ነባራዊ ሁኔታ የሚነጋ የማይመስል ቢሆንም ለቀጣይ እድገት ላሉት ወይም ከፍታችን ይሆናል ተብሎ ተቀበልኩት ለሚሉት መልእክት ጋር ተያይዞ ቀጥሎ ያለውን መሰረት የሚጥል ነገሮች ግን ይሆናሉ ይላሉ። ለዛኛው ቀጥሎ ልንገባበት ላለው ለከፍታችን ምክንያት የሚሆኑ ግን ምንም ጨለማ ነገር ቢሆንም የሚጣሉ መሰረቶች ይኖራሉ ይላሉ የተለያዩ ነገሮች። ሁለተኛው 10 ዓመት ሲመጣ ምንድን ነው የሚሆነው? አሁን ይሄ በገጽ 74 ላይ መጽሐፋቸው ላይ፣ በዚህኛው መጽሐፋቸው ላይ ገጽ 74 ላይ የምናገኘው ነው። ሁለተኛው 10 ዓመት ጠቅለል አድርገው ሲያስቀምጡት ከ2003 አጋማሽ እስከ 2013 ሁለተኛው 10 ዓመት ከእንቅልፍ የመንቂያ ዓመት ይሆናል። በዚህ ወቅት በአገር ደረጃ እና በቤተክርስቲያን ውስጥ ተሃድሶ ይሆናል አንዱ የምንይዘው። ኢትዮጵያ ላይ ለዘመናት ውስብስብ ሆኖ የቆየው ችግር ይነሳል ይላሉ። ብዙ የልማት እንቅስቃሴዎች ይፋጠናሉ። ያልታሰቡ ግኝቶች ብቅ ይላሉ። የእርሻ ትራክተሮች በማሳዎች ላይ በስራ ተጠምዶ የሚታዩበት ጊዜ ይሆናል ይላሉ። በአጠቃላይ ገጽ 75 ላይ በዚህ 10 ዓመት ውስጥ የ100 ዓመት የኋላ ቀርነትና ድህነት እንደሚወገድ እግዚአብሔር ነገረኝ ይላል። እንግዲህ ባጭሩ ይሄ ሁለተኛው 10 ዓመት ጠቅለል ስናደርገው የ100 ዓመት እርምጃ ወደፊት የምንራመድበት ነው። በቤተክርስቲያን ተሃድሶ የምናይበት ነው። እንዳውም ወደ ታች ስንሄድ ሳይንቲስቶች ኢትዮጵያን ለምርምር መርጠዋት ትልልቅ የምርምር ማዕከሎች እስኪከፈቱ ድረስ፣ ሌሎችም ወደዚህ እስኪመጡ ድረስ የሚሆንበት ወቅት ነው ብለው የተናገሩበት ወቅት ነበረ። እዚህ ጋር አጋጣሚ አንድ ማስታወስ ያለብኝ ነገር 2003 አጋማሽ ነው ሁለተኛ 10 ዓመት ይጀምራሉ ያሉት። 2000 አጋማሽ ላይ ማለትም መጋቢት 24 ላይ 2003 ላይ አንድ ክስተት በኢትዮጵያ የተፈጸመው የአባይ ግድብ መሰረት መጣል officially ለኢትዮጵያ የተነገረበት ነገር ስለነበረ ሁለተኛው 10 ዓመት ቄስ በሊና ሳርካ እንደተናገሩት ትልልቅ ነገሮች ይኸው ጅማሬ ሆኖ ብሎ ሰዎች ትንቢቶችን ከነገሮች ጋር የማያያዝ ሁኔታ ታይቶ ነበር። በተቃራኒ በሌላ መልኩ ደግሞ እዚህ አጋጣሚ አንድ mention ማድረግ ማስታውሰው አንድ እንዳለጌታ፣ ደራሲ እንዳለጌታ፣ በብዙ መጽሐፍቶች የሚታወቅ፣ በኢትዮጵያ መጽሐፍት የደራሲያን ማህበረትም አሁንም ያለበት position ካልተሳሳትኩኝ ከፍ ያለ position ላይ ያለው እንዳለጌታ አንድ ጽሁፍ ጽፎ ነበር። ይህንን መጽሐፍ ከማንበቡ ጋር ተያይዞ አንድ መጽሔት ላይ፣ አንድ ጋዜጣ ላይ የጻፈው አንብቤ ነበር። ይህንን አነበበና የመንግስት ደግሞ የትራንስፎርሜሽን እቅድ ብሎ ያወጣው ስለነበረ፣ የ10 ዓመት የትራንስፎርሜሽን እቅድ ብሎ መንግስት አውጥቶ ስለነበር በ2000 የመጀመሪያው 5 ዓመት በጣም dynamic የሆነ ትልልቅ እድገቶች እናመጣለን ብሎ መንግስት ፕላን ያደረገው የትራንስፎርሜሽንና የእድገት እቅድ ወጥቶ ስለነበር እንዳለጌታ ይህንን አያያዝና አንድ ጽሁፍ ጽፎ ነበር። በጣም impressed ሆኖ በመጽሔት የጻፈው አንብቤ ነበር። መንግስት ነው ከእሳቸው የቀዳው ወይስ እሳቸው ናቸው ከመንግስት የቀዱት እስኪል ድረስ በተለይ የ2003 የሚቀጥሉት 10 ዓመት ብሎ ቄስ በሊና አየሁት ካሉት መልእክትና መንግስት ካወጣው የትራንስፎርሜሽንና እቅድ ጋር almost ተመሳሳይነት ያለው ይመስል ስለነበር እንዲህ የጻፈበት ነበረ። በኋላ እንመለስበታለን ወደ ግምገማው። ከ2013 አጋማሽ ጀምሮ ያለው ሶስተኛው ዘመን ያሉበት ቄስ በሊና ሳርካ ምንም የሆነበት ዘመን ነው ብሎ አስቀመጡ። በመጽሐፋቸው ገጽ 76 የመጀመሪያ መስመር ላይ እንዲህ ብሎ ነው የሚያስቀምጡት። ከ2013 አሁን ካለንበት አጋማሽ ጀምሮ እስከ 2023 ማለታቸው ነው። ሶስተኛው 10 ዓመት፣ ሶስተኛው 10 ዓመት የከፍታ ዘመን ከፍታ ይሆናል። በዚህ በሶስተኛው 10 ዓመት ውስጥ ባሉ 10 ዓመቶች የ500 ዓመታት ኋላ ቀርነትና ድህነት፣ መሀይምነት ይወገዳል ብለው ይናገራሉ። ከዛ ይቀጥሉና በድምሩ በ20 ዓመታት የ600 ዓመታት ችግርና መከራ ተወግዶ አገራችን ነጻ ትወጣለች ማለት ነው ብለው ያስቀምጣሉ። በሌላ አገላለጽ እንደውም እግዚአብሔር እዚሁ ክፍል ላይ ምን ብለው ያስቀምጣሉ? እግዚአብሔር ጃፓንን አሳየኝና በሚቀጥሉት 10 ዓመት፣ በሶስተኛው 10 ዓመት ማለት ከ2013 አጋማሽ ጀምሮ እስከ 2023 ባለው ጊዜ ውስጥ ኢትዮጵያ በ1994 የነበረች ጃፓን የነበረችበት ደረጃ ትደርሳለች ብሎ ነገረኝ ነው የሚሉት። በአጠቃላይ መልእክታቸው ይሄን ይመስላል። በሌላ አገላለጽ አሁን በቀሩን 10 ዓመታት ውስጥ የ500 ዓመት የእድገት ለውጥ የምናመጣበት ነው ነው የሚሉት መልእክታቸው ስናየው።
ትንቢቶቹን እንዴት መጨረሻቸው ምን ሊሆን ይችላል?
እንግዲህ 20ዎቹ ተጨርሰው አልቀዋል። በዘመን ደረጃ ወደ ኋላ እናመጣቸውም። ያለፈው ጊዜ እንገምግመው።